ሰላም ሰላም፣ የተከበራችሁ የሙዳይ ቲቪ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ሰላምታችን በያላችሁበት ይድረሳችሁ። ዛሬ ይዤላችሁ የመጣሁት ደግሞ ከዚህ በፊት ፍቅረኛ ኖሯችሁ ወይም ደግሞ ትዳር ኖሯችሁ አሁን ከዛ ትዳር ወይም ደግሞ ከዛ ፍቅረኛ ጋር የተለያያችሁ ሰዎች እንዴት አድርጋችሁ ሌላ ህይወት መመስረት ትችላላችሁ ወይም የተለየ የፍቅር ግንኙነት መጀመር ትችላላችሁ የሚለውን አንዳንድ ጠቃሚ ሀሳቦች ወደ እናንተ ለማድረስ ነው። በነገራችን ላይ ቀድሞ የነበረን ፍቅረኛ ወይም ደግሞ ትዳር መተው ወይም መፋታት ወይም ደግሞ መለያየት እንደ መፍትሄ አድርጌው አልቆጥረውም። ነገር ግን እንደው አልቻል ብሎ በአጋጣሚ ወይም ደግሞ በተለያየ በማይቻሉ ምክንያቶችና ልንሸከማቸው በማንችለው ምክንያቶች ከፍቅረኛችን ወይም ከትዳር ባልደረባችን ጋር ብንለያይ ምን ማድረግ አለብን ወይም ደግሞ ወደፊት በምናደርገው ህይወታችን ወይም ደግሞ መስተጋብር ውስጥ ምን ምን ነገሮችን ብናሟላ የተሻለ ህይወት ወይም ደግሞ ደስተኛ ህይወት እንዴት መኖር እንችላለን የሚለውን ጠቃሚ ሀሳቦችን ወደ እናንተ አደርሳችኋለሁ። እንግዲህ የመጀመሪያ ፍቅር ወይም ደግሞ የመጀመሪያ ትዳር ኖሮን አሁን የተለያየን ሰዎች ብዙ ችግር ውስጥ ልንገባ እንችላለን። በተለይም ደግሞ ቀድሞ የነበረው ፍቅረኛችን ወይም ደግሞ የትዳር ባልደረባችን አሁን ባለው ህይወታችን ውስጥ ጣልቃ እየገባ ሊረብሸን ይችላል። ይሄ ከፍተኛ የሆነ ችግር ነው በአሁኑ ሰዓት እያጋጠመን ያለው። ሁለተኛ ደግሞ ህፃናት በመሃል ካሉ ወይም ደግሞ በፍቅረኛ ወይም ፍቅረኛ በነበርንበት ሰዓት በመሃላችን ሳይታሰብ ልጆች ከተፈጠሩ ወይም ልጆች ካሉ እነዛ ልጆች ዛሬ ለሚኖረን የፍቅር ህይወት አስቸጋሪ ሁኔታ ሊፈጠር ይችላል። በዚህ በተጨማሪም ደግሞ ህጋዊና ከገንዘብ ጋር የተያያዙ፣ ከቤት ጋር የተያያዙ፣ ከፊርማ ጋር የተያያዙ እና ሌላ ህጋዊ የሆኑ ጉዳዮችም ዛሬ ድረስ በፍቅራችን ላይ ወይም በትዳራችን ላይ በሁለተኛው ትዳራችን ላይ ችግር ሊያመጣ ይችላል። ከሁሉም በላይ ግን የገንዘብ ችግርም እንደዛው ከዚህ በፊት ብዙ ገንዘብ ለምደን ከሆነ ወይም ደግሞ በሰፊው ለምደን ከሆነ ዛሬ ደግሞ ሌላ ህይወት ውስጥ ገብተን ከሆነ ይሄም ችግር ሊያመጣብን ይችላል። እንዲሁም ደግሞ የነበረን ገንዘብ ሁለት ቦታ የሚከፈል ከሆነ፣ ከዚህ በፊት በነበረን ልጆች ጋር ገንዘብ የምንሰጥ ከሆነ፣ አሁንም ደግሞ ላለው ትዳራችን ወይም ፍቅራችን ገንዘብ invest የምናደርግ ከሆነ እነዚህ እነዚህ ችግሮች አስቸጋሪ ያደርጉታል የሁለተኛ ጊዜ ፍቅርን ወይም ደግሞ የሁለተኛ ጊዜ ትዳር ማለት ነው። ነገር ግን እንደ አማራጭ ያስቀመጥኩት ነገር አለ። ከመጀመሪያ ትዳር ጋር መፋታት መፍትሄ አይደለም። መፋታት ጥሩ ነገር አይደለም፣ አይመከርም። ከነበረን ፍቅረኛ ጋር መለያየትም ጥሩ አይደለም። ነገር ግን አልሆን ካለ ደግሞ እንግዲህ ከመሞት ይሻላል። አልሆን ካለን ደግሞ ቆመን መቅረት የለብንም። በተለይም ያኛው ተቃራኒ ሰው ጥሎን ከሄደ ከተወን ቆመን መቅረት የለብንም። ሌላ አማራጮችንም ደግሞ መመልከት ተገቢ ነው ብዬ አስባለሁ። ምክንያቱም በዛ ቆዝመን እስከ መጨረሻው ህይወታችንን ማጣት የለብንም ብዬ ስለማስብ እና ምንድነው ማድረግ ያለብን? መፍትሄው ምንድነው? ፍቅረኛ ኖሮን ከዚህ ፊት ፍቅረኛችን ትቶን ከሄደ ወይም ባለትዳር ሆነን ያ ሰው ጥሎን ከሄደ አሁን ምንድነው ማድረግ ያለብን? ከሁለተኛው ፍቅረኛችን ወይም ባለትዳራችን ጋር ምን ማድረግ አለብን የሚለውን የመጀመሪያው መፍትሄ የድሮውን ነገር መርሳት ነው። በነገራችን ላይ የድሮ መርሳት ሲባል ዝም ብሎ መርሳት አይደለም፣ ይቅር ማለት ያስፈልጋል። ያ ቀድሞ የነበረው ሰው፣ ቀድሞ የነበረው ፍቅረኛችን በድሎን የነበረውን ነገር፣ በእኛ ላይ መጥፎ ነገር አድርጎብን የነበረውን ነገር በሙላ ማውጣት መቻል አለብን። ምክንያቱም ምን መሰላችሁ፣ አንዳንዴ ውስጣችን የተቀመጠው poison መርዝ ማለት ነው ዛሬ ድረስ እየበላን ነው የሚሄደው። ልክ እንደ ቫይረስ ነው ቂምና በቀል ማለት ነው። ስለዚህ ያንን ነገር መተው መቻል አለብን። በቃ ወይ ለፈጣሪ አሳልፈን ነው መስጠት ያለብን። ምንም ያህል ቢጎዳን እንኳን እኛ ለመጉዳት መሞከር የለብንም። ይሄን ስላችሁ በእርግጥ ለእኔ ቀላል ይችላል ይሄን ነገር መናገር፣ የደረሰበት ሰው ግን ምን ያህል እንደሚከብድ ልነግራችሁ እፈልጋለሁ። አንዳንዴ ምን አለ መሰላችሁ፣ የበደለንን የጎዳንን ሰው ይቅር ማለትና ለዛ ሰው ጥሩ ነገር ማድረግ ወደዛ ሰው መመለስ ወይም በዛ ሰው ቁጥጥር ስር መሆን ሳይሆን አንዳንዴ እሱ ጭንቅላት ላይ እሳት እንደማስቀመጥ በሉት። የጎዳንን ሰው ይቅር ማለትና ለሱ ጥሩ ነገር ማድረግ ጭንቅላቱ ላይ እሳት ማስቀመጥ ነው። ምክንያቱም የቤት ስራ ነው ጭንቅላቱ ላይ ያስቀመጥ ነው። ጥሩ እንዴት እንደዛ መጥፎ ነገር አድርጌባት እንደዛ በድያት እንዴት ጥሩ ነገር ታደርግልኛለች ብሎ ሊያስብ ይችላል። ስለዚህ ይቅር ማለት ለእኛ አሁን ላለነው ህይወታችንም ጥቅም አለው ብዬ አስባለሁ። በተለይም ደግሞ ወንድ ልጅ ጎድቶሽ ከሄደ፣ የመጀመሪያው ጎድቶሽ ከሄደ የሁለተኛውንም ደግሞ ይጎዳኛል ብለሽ ካሰብሽ እዚህኛው ጋርም ያለውን ህይወትሽን ሊጎዳው ስለሚችል ይቅር ማለት የድሮ መርሳት አስፈላጊ ነው ብዬ አስባለሁ። ይሄ የመጀመሪያው ነው። ሁለተኛው ደግሞ ነገር ቁልፉ ነገር ልንገራችሁ፣ ፈጣሪን ማስቀደም ነው። በህይወትሽ ውስጥ ፈጣሪ የመጀመሪያና ዋነኛ ቁልፍ ጉዳይሽ ማድረግ ነው። ከዛ ቀጥሎ ደግሞ ባልሽን ወይም ፍቅረኛሽን ቦታ መስጠት ነው። ከዛ ልጆች እያልሽ፣ ከዛ ጓደኞች፣ ቤተሰቦች እያልሽ መሄድ ያለብሽ እንጂ ቦታውን የምታዘበራርቂው ከሆነ፣ ለምሳሌ መጀመሪያ ቤተሰቦችሽን የምትሰሚ ከሆነ፣ ቤተሰቦችሽን የምታስቀድሚ ከሆነ ከሱ አስቸጋሪ ነው። ፈጣሪን የማትሰሚ ከሆነ፣ በፈጣሪ መንገድ የማትሄጂ ከሆነ አስቸጋሪ ነው። ስለዚህ order ኡን ማስጠበቅ መቻል አለብሽ። ከሁሉም ነገር በላይ የመጀመሪያው ነገር የፈጣሪን ፍቃድ ማስቀደም ወይም የፈጣሪ የሚፈልገውን ነገር ማድረግ ነው። የመጀመሪያ የሚያዋጣው እሱ ስለሆነ ማለት ነው። ከዛ ቀጥለን አብሮን የሚኖረውን ባላችንን ፍቅረኛችንን ማክበር፣ እሱን ነው ቦታ መስጠት ያለብን። ቀጥለን ደግሞ ልጆቻችንን፣ ከልጆቻችን ቀጥሎ ደግሞ ቤተሰቦቻችን፣ ከዛ እያልን ነው ጓደኛ ማለት ያለብን እንጂ ቦታውን ማዘበራረቅ የለብንም። ይሄም በጣም ቁልፍ ነገር ነው ለደስተኛ ህይወት ማለት ነው። ሶስተኛ ነገር ደግሞ ትዕግስተኛ መሆን ነው። ትዕግስተኛ ማለት በአንድ ቀን አይደለም ሁሉም ነገር የሚገነባው። የምንፈልገውን ህይወት በአንድ ቀን ውስጥ ማምጣት አንችልም። ህይወት በአንድ ቀን ሙሉ አትሆንም። አመታት ሊፈጁ ይችላሉ፣ ወራት ሊፈጁ ይችላሉ። ስለዚህ እነዛን ነገሮች መታገስ ያስፈልጋል። በተለይም ደግሞ ከገንዘብ ጋር ያለውን ነገር ለማስተካከል፣ ቤት ውስጥ ያለውን ነገር ለመከፋፈል፣ ማለት የስራ ክፍፍል ለማምጣት፣ ፍቅር ለመስጠት፣ ፍቅር ለመቀበል፣ የግል እና የጋራ ነፃነታችንን ለመጠበቅ ጊዜ በጣም አስፈላጊ ነው። ትዕግስተኛ መሆን ያስፈልጋል። በአንድ ጊዜ የምንፈልገውን ነገር እናምጣ ብለን ጭንቀት ውስጥ መግባት የለብንም ብዬ አስባለሁ። አራተኛ ነገር ደግሞ መረዳዳት ነው። በተለይም ደግሞ አዲስ ፍቅረኛሞች የሆናችሁ ወይም ሁለተኛ ጊዜ ከጀመርሽ የበፊቱን ነገር ረስተሽ፣ ሁለመናሽን ለፈጣሪ ሰጥተሽ፣ ትዕግስተኛ ሆነሽ ከሄድሽ በኋላ እነዚህን ነገሮች ሁላ ለማሳካት መረዳዳት ያስፈልጋል። በገንዘብ አያያዝ፣ በትምህርትሽ፣ በቤተሰብሽ ሁኔታ፣ የሁለተኛ ጊዜ ያገባችሁም ሰዎች ደግሞ ልጆችን በተመለከተ፣ ስራን በተመለከተ፣ የቤት ውስጥ ጉዳይን በተመለከተ እጅግ በጣም መረዳዳት ያስፈልጋል። ለሁለተኛ ጊዜ ሲሆን የዛኔ እየጠነከረ ይሄዳል የሚል ሀሳብ አለኝ። ሌላው በእውነታ ላይ መመስረት በጣም አስፈላጊ ነገር ነው። አንዳንዴ በጭንቅላታችን ውስጥ ወይም ልባችን ውስጥ የምትፈልጊው ወንድ አለ፣ በህይወትሽ ውስጥ እንዲመጣ የምትፈልጊው፣ ያ አንዳንዴ ላይመጣ ይችላል። ስለዚህ እውነታ ላይ ያለውን ነገር ነው እኔ ማንኝ ብለሽ ከአንቺ ጋር ሊሄድ የሚችል ሰው መፈለግ ነው እንጂ ህልም ውስጥ ሆነሽ ገና ያ ሰው ይመጣል ብለሽ መጠበቅ አንዳንዴ አስቸጋሪ ሊሆን ይችላል። አንቺ ከቻልሽ መስራት ያለብሽ dream የምታደርጊውን ሰው ወይም የምትፈልጊውን ወንድ በዛ መልኩ እየቃኘሽ መስራት ትችያለሽ የሚል ሀሳብ አለኝ። ሌላው ለብቻና በጋራ የሚሰሩ ነገሮችን ሊኖረን ይገባል። እህቶቻችን በግላችሁ ልትሰሩት የምትገቡ የሚያስፈልግ ነገሮች አሉ። ከመንፈሳዊ ነገር ጋር የተያያዘ፣ ራሳችሁን ከመንከባከብ ጋር የያዙ ነገር፣ እነዚህን ነገሮችን በደንብ አጥብቃችሁ መያዝ አለባችሁ። በጋራ ደግሞ ከፍቅረኛሽ ጋር መስራት ያለብሽን ነገሮችንም መለየት አለብሽ ብዬ አስባለሁ። በዚህ ቪዲዮ ላይ እንግዲህ ወደ እናንተ ላደርሳችሁ የፈለጉት እንዴት አድርጋችሁ ሁለተኛ ጊዜ ፍቅር ስትጀምሩ ወይም ሁለተኛ ጊዜ ትዳር ሲኖራችሁ እንዴት አድርጋችሁ የተሻለ ህይወት ወይም ደስተኛ ህይወት ማድረግ ትችላላችሁ የሚለውን ነገር ጠቃሚ የሆነ ሀሳብ ወደ እናንተ ለማድረስ ነው። እስቲ እናንተም ደግሞ የግል experience ሀሳባችሁን ከስር ጻፉልኝ። እኛም ከእናንተ እውቀት እንወስዳለን፣ እየተማማርን እንሄዳለን። ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ ለእህት ለወንድሞች ይሁንላችሁ። Thank you.